በአንድ ወር ውስጥ ሁለት አይነት ሰው የሆኑ ብቸኛ ግለሰብ ተብለው በተለያየ መልክ እየተነሱ ነው።
በተለይ ከዛ ከመቀሌ አካባቢ ደግሞ የደወሉ ሰዎች
ቀድሞ ነገር እዛ ሊሄድ የሚያስችሎ ምክንያታዊ አያደርጉትም።
አይደለም።
የሆነ ነገር ባያገኙ ኑሮ ነው
የሚለው መባልና reality ው ይለያያል።
እስቲ reality ው ታዲያ አሁን ምን ወሰዱት ነው? እዛ ምን ወሰዱት? አሁንስ ምን አግኝተው መጡ ወደዚህ?
በየ interview ላይ ገልጬዋለሁ እኮ ምን እንደወሰደ።
በበሉበት የሚያድሩ፣ ወደ ነፈሰበት የሚነፍሱ፣ ይሄ ደግሞ የፖለቲከኛ ስብዕና አይደለም።
ሊመጣ ይችላል። ይሄ አስተያየት ሊጠበቅ ይችላል። ምንም ችግር የለውም።
ፖለቲካ የሚተገበር እንጂ ብዙ ሰዓት የሚወራበት አይደለም የሚልም ነገር አንስቷል። ስለዚህ ይሄስ ምን ለማለት ነው? ይብራራ። ማንን ነው?
ያው already ህገ መንግስቱን ባለመተግበርህ እንዳፈረስከው ትቆጥራለህ። ፈርሷ ማለት መቅደድ አይደለም።
በሞቀበት ለማስጨብጨብ ነው እየተንቀሳቀሱ ያሉት።
Position ነው እዛም እዛ የሚነገረው፣ እሱ የሚነገረውን ነው። ነገር ግን የውስጥ need ህ ግን ሆድ ውስጥ ነው ያለው።
በእርግጥ እንደው ከልቦስ ከዚህ በኋላ ተከታይ ይኖረኛል ብለው ያስባሉ?
Politics።
ሌላ ግልጽ ያልሆነ ጉዳይ
ሌላ ከዚህ የከፋ ነገሮች ነገር የለም እንዴ?
ነባራዊ ሁኔታውን እያዩ እንደፈለገው መተጣጠፍ የደላላ ስራ እንጂ የፖለቲከኛ ስራ አይደለም።
ነባራዊ ሁኔታውን condition አይተህ ልትለው የምትችለው ነገር ይሆናል።
በወርና በሳምንት እንደዚህ አይነት position እግር ኳስ ይመስል ነውር አይደለም ወይ እኮ ነው ሰው ሚል። ህግን ጠብቀው የሚሰሩ አካላት ማለት ህግን መጠበቅ ማለት አመት ሙሉ ኮሚሽን መውሰድንም ያካትታል። ትክክለኛ ህጉ እሱን አይፈቅድም አይደል? ካልፈቀደ ታዲያ ይህ ሁሉ በየባንክ ቤቱ ያለ በየእንትኑ የሚሰራ ጥበቃ ለምንድን ነው ሲበዝ በቃ በጠራራ ፀሐይ እየተነጠቀ ነው ማለት ነው? ህጉ ሳይፈቅድ
ይህንን እኮ ነው ያልኩት። እየተነጠቁ ወይም ደግሞ እየነጠቁ ያሉትን ኤጀንሲዎች አጥርተን ሄደን በህግ አግባብ እንቀጣለን።
ማለት እኮ ነው።
ትክክለኛ ስርዓት ይዘው የሚሰሩትን ደግሞ አብረን እንሰራለን እንጂ አሁን ለድርድር የቀረቡ
ስለዚህ ይሄ ምንድን ነው አሁን ጠቋሚዎች በየወሩ ኮሚሽን የሚወስድባቸው ኤጀንሲ ካለ እናንተ ይህንን ለእናንተ መረጃ ከደረሳችሁ እርምጃ ትወስዳላችሁ ማለት ነው።
አሁን እኛ ህጉ ላይ ሲሻሻል ያስቀመጥነው ከዚህ በፊት ለ admin cost ተብሎ የሚወሰድ አለ። ክፍት ነበር የሆነው። ያንን እንደፈለጉ manipulate ማድረግ እንዳይችሉ ህጉ ላይ በደንብ ነው የተቀመጠው። ስለዚህ ከዛ ህግ ተግባብተንም መስራት ስላለብን ነው። By the way እንደ መንግስት ብቻችንን አውጥተን በኋላ የቁጥጥር ስርዓቱ ላይ ብቻ መሄድ ሳይሆን onboard አምጥቶ ተነጋግሮ ያንን ህግ አብሮ set አድርጎ ለዛ ህግ እነሱም ተገዢ እንዲሆኑ እኛም እንደ regulatory body ትክክለኛውን መንገድ መሄድ ስለሚገባ
ይህን ነገር የሚያድበሰብሱት ብዙ ጊዜ ሰራተኛና ማህበራዊ ጉዳይ ሚኒስቴር ያሉ ሰዎች እነሱም ስለሚካፈሉ ነው ተብሎም ሀሜት ነው የሚባል ምንድን ነው ይባላል።
እንግዲህ ከቅድም ጀምሮ የምታነሳቸው ነገሮች ላይ እንግዲህ በዚህ የተሳተፉ አሉ፣ በዚህ የተሳተፉ አሉ።
ማለት ምን ማለት ነው? ይህንን አሁን ህጎች፣ ክፍተቶች ምናምን ከማለት በቃ ቁርጥ አድርጎ መጣል እኮ ነው። እንደዚህ አይነት ዜጎችን የሚጎዳ እንትን
እኔ እንደዛ አይነት ዜጎችን የሚጎዱና የማጭበርበር ስራ የሚሰሩ
millions ዜጋ ከሚጎዳ 1,000 ኤጀንሲ በቃ እዛው ድፍን ለምን አይልም? ህገ ወጥ ከሆነ
እያልኩህ ነው ያልኩት። ከ1,000 በላይ ቀጥተናል እያልኩህ ነው ያለሁት። እኛም ጋር ትክክለኛ ስራ ለህዝብ አገልግሎት ራሱን ዝቅ አድርጎ የማይሰራና ከዚህ ጥቃቅን ነገር እጠቀማለሁ የሚል ሰራተኛ መኖር የለበትም ነው። Tolerate ም አናደርግም።
ስለዚህ ተመልካቾቻችን በዚህ ጉዳይ ላይ ጉዳት ላይ ጭቆና ላይ ነን ብለው የሚያስቡ አካላት ህጉን መሰረት ያደረገ ወቀሳ፣ ክስና ጩኸት ለሚኒስቴር መስሪያ ቤቱ ማሰማት የምትችሉ መሆኑን በዚሁ አጋጣሚ መግለጽ እወዳለሁ። ሌላም መሰረታዊ ጉዳይ ህገ መንግስታችን የመደራጀት መብትን ያለምንም ድርድር ይፈቅዳል። ብዙ በተለይ የኢንዱስትሪ ፓርኮች ውስጥ የሚገኙ ሰራተኞች ከመደራጀት መብት ጋር ተያይዞ ብዙ ጭቆና እየደረሰባቸው ችግሮቻቸውን በምን መልክ እንደሚወጡም እስከሚቸገሩ ድረስ የደረሱበትና አሰሪዎች ይህን የማይፈቅዱበት፣ በተመሳሳይ መልኩ እንደው የእናንተን መስሪያ ቤት እንኳ ብንወስድ የሰራተኞች ማህበር የለውም። ማለት ለመንግስት ሰራተኞች በተለየ መልኩ የሚከለከሉበት ምክንያት ምንድን ነው? ከመደራጀት መብት ጋር ተያይዞ ለምንስ ነው ለድርድር የሚቀርበው? በተለይ ከውጭ ሀገር ለሚመጡ ኢንቨስተሮች ከማበረታቻ ጋር ተያይዞ ነው የሚባለው ነገርስ ልክ ነው ወይ? ከሊዝ ነጻ፣ ከሌሎች ከቀረጥ ነጻ የመሳሰሉ ማበረታቻዎችን የሚያገኙ የውጭ ሀገር ኢንቨስተሮች ሺህ ጊዜ ድሃ ብንሆን ዜጎችን አሳልፎ በሚሰጥ መልክ የመደራጀት መብታቸውን ተነፍገው የሚሰሩበትን እድልስ እንደው ከዚህ ከለውጡ ጋር አያይዘው የሆነ ነገር በቁርጠኝነት ለመስራት አስባችሁ ነበር ወይ? ሰርታችኋል ወይ? እስከ መቼ እንጠብቅ?
መደራጀት ህገ መንግስታዊ መብት ነው። በኢትዮጵያ ሁለት ህጎች አሉን። አንደኛው የአሰሪና ሰራተኛ አዋጅ ነው። ከመንግስት ጋር ደግሞ የ civil servant ህጉ አለ። ስለዚህ ሁለቱን ህጎች አጣጥሞ መሄድ ይጠበቅብናል ማለት ነው። ከኢንዱስትሪ ፓርክ ጋር የመደራጀት መብት በተመለከተ ማህበራዊ ምክክሮች የምክክር መድረክ ወሳኝ ነው። አንድ አሰሪ፣ አንድ ሰራተኛ በማህበራዊ ምክክሮች ተደራድሮ ነው ህግና ስርዓት ተጠብቆ መሄድ ያለበት ማለት ነው። ከመደራጀት መብት ጋር ባለመገንዘብ የሚከለክሉ አሰሪዎች እንዳሉ ደርሰናል። ስለዚህ የእኛ ሚኒስቴር መስሪያ ቤት ምንድን ነው ያደረግነው? መጀመሪያ የ awareness creation ስራ ከኢሰማኮ ጋር አንድ ላይ በመሆን በየክልሉ ያሉ ቢሮዎቻችንም እንዲሰሩ ነው ያደረግነው። ከዛ ውጭ ግን በቅርቡ አሁን የተወሰኑ company ዎች መደራጀት ሰራተኞች የለባቸውም ብለው ያመኑ አሁን ወደ ማደራጀት ውስጥ ገብተዋል ማለት ነው። ሚኒስቴር መስሪያ ቤቱ አያደራጅም። የሚያደራጀው የኢሰማኮ ነው እና በየክልሉ ያለው ተጠሪ የእነሱ የሆኑት ማለት ነው። ግን እኛ ድጋፍ እናደርጋለን። ማህበራዊ ምክክሮች መድረኩም እንዲጠነክር እንሰራለን። የሶስትዮሽ መንግስት፣ አሰሪና ሰራተኛ ደግሞ አንድ ላይ መጥተው የሚመካከሩበትን መድረክ እናመቻቻለን ማለት ነው።
ግን የግንዛቤ እጥረት ብቻ እኮ አይደለም። እኔ ከዚህ በፊት በነበረኝ በእርግጥ ሌላ ሌላ የሚዲያ ተቋም ላይ ሆኜ ከኢሰማኮ የፕሬዚዳንቱ ተወካይ ወይም ሁለተኛ ከሚባሉት ሰው ጋር አንድ ቃለ ምልልስ ነበረኝና በተለይ እዚህ ኢንዱስትሪ ፓርክ ውስጥ የሚገኙ የውጭ ኢንቨስተሮች በመንግስት ደረጃ ሲጀምር ገና የመደራጀት መብትን እንደማልፈቅድ እወቁት የሚል ድርድር አድርገው እንደሚመጡና ይህንንም በግልጽ እነሱ በተሰበሰቡበት መድረክ የተነገራቸው መሆኑም ነው እሳቸው ያመለከቱት። አሁን ይሄ አለ ወይ? በእርግጥስ ልክ ናቸው ወይ? እንደዚህ ያሉት መረጃ ልክ ነው ወይ? መንግስት መደራጀት መብትን፣ ህገ መንግስታዊ መብትን ከኢንቨስትመንት ጋር ለድርድር ያቀርባል ወይ ነው ወይስ እንዴት ነው?
መንግስት ይህንን ለድርድር ያቀርባል የሚል የለም፣ አያቀርብምም። ህገ መንግስታዊ መብትም ስለሆነ ምናልባት መቼ interview አድርገህ እንደሆነ ባላቅም በትንሽ gap የነበረው ኢንዱስትሪ ፓርክ ላይ የሰራተኛና ማህበራዊ ጉዳይ ተወካዮች አልነበሩም። የ labor issue ን የሚመለከቱ፣ የ labor relationship ኡን የሚመለከቱ የነበረው ከኢንቨስትመንት ኮሚሽን ነበረ። ይሄ ትክክል አይደለም። ምክንያቱም የ labor relation ኑን ሊያውቁ የሚችሉት በሚኒስቴር መስሪያ ቤቱ ያሉ ወይም ደግሞ በክልል ቢሮዎች ያሉ የሰራተኛና ማህበራዊ ጉዳይ expert ኦች ናቸው። ስለዚህ any labor relation issue ን መታየት ያለበት በዛ ነው ብለን ኢንዱስትሪ ፓርኮች ላይ የሰራተኛና ማህበራዊ ጉዳይ ቢሮዎች ተወካዮች ወይም expert ኦች እንዲኖሩ አድርገናል። ከዚህ በፊት የ labor inspectors እንዲገቡ አይፈቀድም ነበር ወደ ኢንዱስትሪ ፓርኮች ማለት ነው። ይህንንም ከኮሚሽኑ ጋር አንድ ላይ በመሆን በመነጋገር እዛም ያሉ ኢንቨስተሮችም እንዲያውቁት ተደርጎ ትልቅ መድረክ ተዘጋጅቶ ነበር። እዛ ላይ አንደኛ የአሰሪና ሰራተኛ አዋጁ ምን ይላል፣ ህገ መንግስታዊ መብት እስከ መደራጀት ጋር ምን ይላል፣ ይሄ ደግሞ ለኢንዱስትሪው ሰላም ጠቃሚ እንደሆነ፣ ለ productivity ምርታማነትንም እንደሚጨምር ግንዛቤ በመፍጠር ነው ማለት ነው system ኡን ዘርግተን ወደ ስራ።
እሺ፣ ሌላ ግን ከዚህ ከቀደም ሲል ያነሳሁት ያልተመለሰልኝ ጉዳይ አለ። የመንግስት መስሪያ ቤት ሰራተኞች እንደው ምን ተነግሯቸው ነው ወይስ በእናንተ በኩል ያለ፣ በእናንተ ስል እንደ መንግስት አካል ምንም ማህበር ያለው የመንግስት መስሪያ ቤት አይቼ አላውቅምና ምናልባት ችግር ካለ ችግሩን እንዲነግሩኝ፣ ካልሆነ ደግሞ እንደው የእርስዎ መስሪያ ቤት ሰራተኞች እንዲደራጁ በመፍቀድ አርአያነቱን ማሳየት ፈልገው ተመኝተው አያውቁም? የመንግስት መስሪያ ቤት የመጀመሪያው የሰራተኞች ማህበር ያለው መስሪያ ቤት ተብሎ ሰራተኛና ማህበራዊ ጉዳይ ሚኒስቴር ቢጠራና ይህን ታሪክ ቢሰሩ አስበውት ያውቃሉ?
እንደ ሌላ ሀገራት ሁሉ ኢትዮጵያ ሁለት ህግ ነው ያላት። የመንግስት ሰራተኞች የሚተዳደሩበት ህግና ከመንግስት ሰራተኞች ውጭ የሆኑት የሚተዳደሩበት ህግ የተለያየ ነው። የሲቪል ሰርቪሱ ህግ አይፈቅድም። የመንግስት ሰራተኞች እንዲደራጁ አይፈቅድም።
እኮ እሷን እና እንደሱ ከሆነ ደግሞ የመደራጀት ህገ መንግስታዊ መብትስ እንዴት ነው?
እሱን ላመጣልህ ነው። ይሄንን የሲቪል ሰርቪሱ ህግ ሲወጣ የራሱ ማዕቀፎች አሉ። እንደ ሚኒስቴር መስሪያ ቤት እኛ የምናስተዳድረው የአሰሪና ሰራተኛ አዋጁን ነው። ስለዚህ የሲቪል ሰርቪስ ኮሚሽኑ ነው የሲቪል servant ኦችን ህግ የሚያስተዳድረው ማለት ነው። ይሄ እንደየሀገራቱ ነባራዊ ሁኔታ የሚወሰን ነው የሚሆነው። ከሙያ ጋር ተያይዞ ሊሆን ይችላል። የሚደረደሩ የራሳቸው justifications አሉ። ኢትዮጵያ ብቻ ብቸኛ አይደለችም። ህገ መንግስታዊ መብታቸው የመደራጀት እንደተጠበቀ ሆኖ ከስራ አኳያ ደግሞ ከመንግስት ነባራዊ ሁኔታ ጋር እየታየ የሚታይ አግባብ አለው፣ የህግ አግባብ አለው ማለት ነው። ለምሳሌ አሁን የመምህራን ማህበር፣ የሙያ ማህበራት አሉ። ያም መደራጀት መብት ነው። የመምህራን ማህበር ከሲቪል ሰርቪሱ ይልቅ በሰራተኛና አሰሪ አዋጁ ላይ ብንታይ የተሻለ ነው የሚል ጥያቄ አቅርበዋል። እንግዲህ ሁለት ነገር ነው ሊኖር የሚችለው። አንደኛ ባለው በሲቪል servant ኡ ህግ መሰረት መሄድ ነው። የመምህራን ማህበሩ strong ነው፣ ከመንግስት ጋር negotiate ያደርጋል። ስለዚህ ያ የመደራጀት መብቱ አለው ማለት ነው። ሁለተኛ ሁለቱን ህጎች አጣጥሞ የመሄድ ስራ መስራት ይጠይቃል ማለት ነው። ስለዚህ በሁለቱ ህጎች እስከምንገዛ ድረስ parallelly ሁለቱንም ደግሞ ጠብቀን
ግን አሁን ካለው ከኢትዮጵያ ነባራዊ ሁኔታ አንደኛ የነባራዊ ሁኔታችን አንዱ ማሳያ ህገ መንግስታችን ነው። በተሟላ መልክ የመደራጀት መብት መከበር አለበት። ከዚያ ባሻገር ደግሞ የመንግስት ሲቪል ሰርቪሱም አካባቢ ብዙ ጭቆናዎች፣ ብዙ መጯጫሆች፣ ብዙ ከሰራተኛ ጥቅም ጋር በተያያዘ የሚነሱ ነገሮች ሊኖሩ ስለሚችሉ አሁን ያለው ህግ ምቾት የሚሰጥ አይደለም ብሎ የማየት ሙከራ ማድረግ አያስፈልግም። ምናልባት እንግዲህ ከህጎቹ መውጣት ጋር ተያይዞ የእርስዎ መስሪያ ቤት ለብቻው ሊያደርገው የሚችለው ነገር ባይሆንም ዝም ብሎ በስሜቶ ግን ያስፈልገን አልነበረም ብለው ያምናሉ?
ህጎች ዘላለማዊ አይደሉም። ነባራዊ ሁኔታዎች እየታዩ እንደ አስፈላጊነቱ ሊቀየሩ የሚችሉ ናቸው። Including ህገ መንግስቱ ማለት ነው። ራሱንም ለማሻሻል ዝግጁ የሆነ ህገ መንግስት እስከሆነ ድረስ። ስለዚህ ነገሮችን ፈትሾ ያለንበትን ነባራዊ ሁኔታ አይቶ ማስተካከል የሚገባው ማስተካከል አለብን ብዬ አምናለሁኝ። በየሲቪል ሰርቪስ መስሪያ ቤቶቹ የሚታዩ ግድፈቶችን ግን መልካም አስተዳደር ግድፈቶች ካሉ እያንዳንዱ የተቋሙ ኃላፊ በደንብ መፈተሽና ማየት አለበት ብዬም አምናለሁ።
ዜጎች አሁንም ከሚያለቅሱባቸው መሰረታዊ ጉዳዮች መካከል አንዱ የዚህ የዝቅተኛ የደሞዝ የጣሪያ ወለልን የተመለከተው ነው። አንዳንዶች እኮ እንኳንስ ለቤት ኪራይ በልቶ በማያሳድር ደሞዝ ነው ቀኑን ሙሉ በዚህ በየተቋማቱ ያው ይታያል፣ የድህነታችን መጠን ይታያል። ሰዎቹ ከስራ ሲወጡ ገጽታቸው ይመሰክራል። እና ምን ማለት ነው? ዝም ብሎ አንዳንድ ጊዜ አልሰማ ሲል አሰሪም እኮ የሆነ ነገር መወሰድ የለበትም ወይ? እንዴት ሰው እየራበው ስራ ስራ ይባላል? እና ከዚህ ከዝቅተኛ የደሞዝ እንደ ሀገሪቷ ነባራዊ ሁኔታ የ priority ጉዳይ እንደ ለውጥ አመራር በቃ በፍጥነት ሊሰር ቅድም ያልኩት የኤጀንሲዎች ጉዳይና የዚህ የዝቅተኛ ደሞዝ ጉዳይ እንዴት ነው? ምን ላይ ናችሁ?
ትክክል ነው። ይህም አንዱ አንገብጋቢና ክፍተት የነበረብን area ነው። Prioritize አድርገንም ካስቀመጥነው አንዱ ስራችን ሴክተሩን ካየን በኋላ ይሄ ነው ማለት ነው። እኛ እንዲያውም minimum wage አንልም፣ living wage ነው መሆን ያለበት። ሰውን ሊያኖር የሚችል ደሞዝ ነው መሆን ያለበት። የምታነሳቸው issue ዎች ሁሉ አሉ። እኛም ሄደን አይተናል። በየኢንዱስትሪ ፓርኩ በተለይ ሴቶች ላይ የሚደርሰው ከቤት ኪራይ ጋር ከርቀት ጋር ተያይዞ አንዳንዱ ምግብ የማያቀርብም አለ። ከዛች ደሞዝ ላይ ለቤተሰብ እንዳልከው ነው አለ።
ዝግንን የሚል ማለት
ያን ክፍተት አይተናል። ያንን አይተን ምንድን ያደረግነው ከዓለም የስራ ድርጅት ጋር አንድ ላይ ተባብረን headquarter ኡንም አነጋግረን ባለሙያዎችን እንዲሰጡንና የ minimum wage እንዴት ነው set የሚደረገው የለንም፣ እንትን መነሻ የሚሆነን ነገር የለንም። ስለዚህ ጥናት ማስጠናት ነበረብን። ከጥናቱ በፊት road map ነው የሰራነው። Minimum wage set ስናደርግ ምን ምን ነገሮችን መከተል አለብን ብለን ፍኖተ ካርታውን ሰራን፣ ጨረስን። ከዛ የመጀመሪያ የሚሆነው በፍኖተ ካርታው ላይ ያስቀመጥነው ጥናት ማስጠናት ነው ማለት ጥናቱ አልቋል። አሁን ከመንግስት አካላት ጋር ከሚመለከታቸው ጋር መነጋገር እና የጥናቱን validation workshop ልናደርግ ነው አሁን እየተዘጋጀን ያለ ነው ማለት ነው። ልክ ከሱ በኋላ የሀገራት ተሞክሮ እናያለን። Especially ከአፍሪካ አኳያ የትኞቹ ሀገራት ቢመረጡ ጥሩ ነው ብለን ከ ILO ጋር መርጠናል። ስለዚህ ቀጣይ የሀገራትን experience፣ የተጠናው ጥናት ግኝት አንድ ላይ ሆኖ minimum wage ኡን set ወደ ማድረግ ነው የምንሄደው ማለት ነው። እንግዲህ ከጀመርን 6 ወራትን አስቆጥረናል። የአንዳንድ ሀገራት ተሞክሮ ስናይ እስከ 2 ዓመት ድረስ ይሄዳል። እኛ ግን ባጠረ ጊዜ ውስጥ ሰርተን የአሁን የተባለውን ችግር መቅረፍ አለብን።
እሺ፣ እንግዲህ ከዶክተር ኤርጎጌ ተስፋዬ ጋር የነበረን ቆይታ ይህን ነው ይመስል የነበረው። በተለይ ዶክተር ኤርጎጌን ተመልሰን ልናገኝ የምንችልበት እድል ከኖረ ይህንን ዝቅተኛ የደሞዝ ጣሪያ የተመለከተውን ጉዳይና በተለይ ከሀገር ውስጥ የሰራተኛና አሰሪ ኤጀንሲዎች ጋር ተያይዞ ቀደም ሲል ስናነሳ የነበረውን እጅግ አሳፋሪ ነውርም የሆነ ተግባር ምን ደረጃ ደረሰ የሚለውን ጥያቄ ይዘን ሌላ ጊዜ ልንመለስ የምንችልበት እድል ይኖራል። ማለቴ ልንተች ብቻ ሳይሆን ልናወድስም፣ ምናልባት እነዚህ ጉዳዮች መጨረሻቸው መቋጫቸው ዜጎችን ተጠቃሚ በሚያደርግ መልክ ሆኖ ከተገኘ ልናወድስም ወደ ዶክተር ኤርጎጌ ተስፋዬ ብቅ የምንልበት እድል ነው የሚኖረን። በዚሁ አጋጣሚ ግን ዶክተር ኤርጎጌ ተስፋዬ በሌላ የውይይት መድረክ ላይ ባሉበት የምሳ ሰዓታቸውን ሰውተው ነው እዚህ በስካይላይት ሆቴል ይህንን ቃለ ምልልስ የሰጡኝና እንደ መንግስት የለውጥ አመራር የስራ ባልደረቦቻቸው ይህንን ጥሩ አርአያነት ያለው ተግባር እነሱም እንዲደግሙትና ለኃላፊዎቻቸው ደግሞ ይሄ ራሱ አንድ ስራቸውን በአግባቡ እየተወጡ ለመሆኑ ማሳያ መሆኑን በዚሁ አጋጣሚ ለመናገር ያህል እውቅና መስጠት አስፈላጊ ስለሆነ ይህን ነው ማለት የምወደው። ስሜነህ ባይፈርስ ነበርኩኝ። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እንገናኛለን። ሰላም ጤና ይስጥልኝ። ዶክተርን ከልብ ነው የማመሰግነው። እሺ፣ አመሰግናለሁ።